እና በርካታ ሌሎች አጫጭር ልቦለዶች ከሚለው ከኤልያስ ማሞ መጽሐፍ ላይ መቀጣጫ የሚለውን አጭር ልቦለድ ይዘንላችሁ ቀርበናል። መቀጣጫ። አምስተኛ ክፍል ስደርስ ትምህርት እየጣመኝ መጣ። በተለይ የእጅ ሥራ ክፍለ ጊዜን ከልቤ መውደድ ጀመርኩ። የሆነ ነገር ከድንጋይ ቀርጻችሁ አምጡ ተብለን ከታዘዝን ሌላ ትምህርት አላጠናም። ለስላሳ ባሃ ድንጋይ ከየትና ከየት ፈልጌ ያመጣና ስቦረቡረው ውዬ ስፈቀፍቅ አመሻለሁ። ከእንጨትም ከተባለም ብቻ ከምንም ይሁን ከምን ቅረጹ ስንባል ፍንድቅ ነው ምለው። ቢጫ ጭቃማ ወይ ስወድ እንዳረኩት ይሆንልኛላ። እናቴም በቃላት አትገልጽልኝም እንጂ ስቆረቁር፣ ሳቡካ፣ ስፈቀፍቅ ስታይኝ ደስታዋ ከፊቷ ይነበባል። ጋሼ ባፋማ የእጅ ሥራ መምህራችን ናቸው። ለሰኮንድ መነጽራቸው ከጆሮአቸውና ካፍንጫቸው አይለያይም፣ ሊያጸዱት ካልሆነ በቀር። አይናቸውን እንዲህ ከመነጽር አጣምሮ ጉድ ያደረጋቸው ክፉ አጋጣሚ በተማሪነታቸው ዘመን የደረሰባቸው የመምህር ቅጣት ነው። በዚያን ጊዜ አንድ መምህር ቤተሰብ ከሚለግሰው ክብር የተነሳ ንጉሥ የሆነ እየመሰለው ተማሪን ሲቀጣ ጠርዝ አልነበረውም። ባፋማን ጨምሮ አራት ተማሪዎቹን በጠራራ ፀሐይ ኳስ ሜዳ በጀርባቸው ተንጋለው ፀሐይዋን እንዲመለከቱ ንጉሡ መምህር ለረዥም ደቂቃዎች ይቀጣቸዋል። በዚህም የተነሳ አራቱም ተማሪዎች ለከፍተኛ የአይን ህመም ተዳረጉ። ይህን በደላቸውን ጋሼ ለእኛ ክፍል ተማሪዎች የገለጹልን ቀን በጣም አሳዘነኝ። ከዚያ በኋላ በትምህርት ግንኙነት በመማር ማስተማሩ እጅግ ከፍተኛ የሆነ ጥንቃቄ ማስፈለጉን ተገነዘብኩ። መምህሮቼን እከሌ ተክሌ ሳልል እንደ አባት አከብራቸዋለሁ፣ አባት ስለሌለኝም ጭምር። ጋሼ ባፋማ እንዲህ ያለ ቅጣት የሚነግሩን ከመሬት ተነስተው አልነበረም፣ የክፍላችን ተማሪዎች ጥፋት እያጠፋን ሲሆን እንጂ። ቀድሞ የነበሩ መምህራን ስሜታቸውን መቆጣጠር ሲሳናቸው ተማሪዎቻቸው ላይ የሚፈጽሙት የቅጣት አይነቶችን ሲያወሩልን የክፍላችን ልጆች ሁላችንም እንሸማቀቅ ነበር። በተለይ በተለይ ዝግንን የሚለኝ ሁለት ልጆች በክፍል ውስጥ አጥፍተው ሲገኙ እንደ በግ እንዲጋጠሙ ይደረጋሉ ብለው የነገሩን ይሰቀጥጣል። ልጅ እንዲህ ይደረጋል አሁን? ይህን ከሰማሁ በኋላ ቴስታ የሚባል ነገር ቀፈፈኝ። ኳስ ስንጫወት ጎል ለማስገባትም ይሁን ለመገርገድ ኳስን በግንባሬ መንካት ጠላሁ። ልጅ ቴስታ ይጠላል። በቃ ጠላሁ ጠላሁ። እናቴ የቤት ስራህን አምጣ አሳየኝማ አለችኝ። ጋሼ ባፋማ ያዘዙኝን ሚዛን አንጠልጥዬ አሳየኋት። ተገረመችና እቺን ለመገጣጠም ነው 4 ሽልንግ ያስወጣኸኝ? አስተማሪዎቹም አበዙት። ኤጨዲያ ልጆቹ እንደው ሁሉን ጨርሰው አውቀውታል። ጭልፊቶች። እቺኑ አበል ፍራንኮና ከመሐረብ ብናራግፈው ምን ይጠቀማሉ? አለች በቁጭት። ላጽናናት አስቤ እናዬ አሳይተን ይመልሱልናል ብላትም መከፋቷን ነቅቻለሁ። ልጄ ተመልሶ ገንዘብ አይሆንም፣ ብቻ ጎበዝ ነህ አንተ ተማርክበት እንጂ የከፈተውን ጉሮሮ ፈጣሪ ይዘጋዋል። እደግልኝ ቱ ብላ አበረታታች። እናቴ ከወደደችልኝ የሠራሁት ምርጥ አድርጌ ነው ማለት ነው አልኩኝ ለራሴ። ኩራት ተሰማኝ። ምክንያቱም እናቴ ግልጽ ናት፣ የማይሆነውን አይሆንም ባይ ነች። ለቁርስ የቀረበልኝን የቦሎቄ ንፍሮ ቆንጠር አድርጌ በላሁና ሻይ በጨው ትኩሱን ጠጥቼ በልቤ ኩራት እንደተሰማኝ ወደ ትምህርት ቤት ሚዛኔን ይዤ አቀናሁ። ሁለት ደብተሮቼን በቀኝ እጄ ጨብጫለሁ። በሦስተኛው ክፍለ ጊዜ ጋሼ ቢሮ ሄደን የታዘዝነውን ሥራ እያሳየን ማርክ ለማስሞላት ተሰለፍን። ተራዬ ደረሰና ሰጠኋቸው ለጋሼ ባፋማ። በንዴት የጦፉት ጋሼ ባፋማ አገኘሁት አንተ ሌባ በጩኸት አሉኝና በአንድ እጃቸው አገጬን ይዘው በኩርኩም ቀወሩኝ። ማን ነው የሰጠ? ባለፈው ሳምንት ከቢሮ የተሰረቀው ይሄው ራሱ ነው። ተናገር፣ አንተ ነው ወይ የሰረከው? ብሎ አንገቴን አነቁኝ። ግራ እንደገባኝ ካድኩና ራሴ ነኝ የሰራሁት፣ እናቴ ነች ዕቃዎቹን የገዛችልኝ። ገጣጥሜ ሰርቼ ነው፣ አልሰረኩም፣ ማንም አልሰጠኝም፣ እናቴን ጠይቋት ጋሼ። እያለቀስኩ ብገልጽላቸውም አላመኑኝም። አጣድፈው ጠፈጠፉኝና በመጨረሻ እናትህ ሌባ፣ አንተ ሌባ፣ የሌባ ልጅ ድሮስ ምን ይሆናል እያሉ የስድብ የኩርኩምና የጥፊ ናዳ ሲያወርዱብኝ ዞረብኝና ወደቁ። ጋሼም አብረውኝ ወደቁ። ከዚያ በኋላ ያዘው ያዘው እያሉ ሲያሯሩጡኝ ደብተሮቼን ከክፍል ለቃቅሜ ከግቢ ስወጣ ብቻ ትንሽ ትንሽ ይታወሰኛል። ከአፍንጫዬ ደም እየተንጠባጠበ መሆኑን እንኳን እናቴ ፊቴን ስታጥበኝ ነው ከውሃ ጋር ተቀላቅሎ ሲወርድ የታየኝ። የእናት ሆድ መቼም ቢሆን ያው የእናት ሆድ ነው። እቤት አስገባችኝና እያጽናናችኝ ምን እንደተፈጠረ አንድ በአንድ እንድነግራት ጠየቀች። እኔም ምንም ሳላስቀር ነጥብ በነጥብ ነገርኳት። ተረዳችኝ። ከእኔ ምንም እንከን እንደሌለ አወቀች። በጣም ቆጫትና እኔው ነኝ ጥፋተኛ፣ መግዣ የለኝም ብልህ ኖሮ ደም አይፈስም ነበር አለች። ግብግብ ብላለች። የማንን መነጽር ነው ይዘህ የመጣኸው ስትለኝ ማስታወስ ባለመቻሌ የትኛውን መነጽር ብዬ ጠየቅኳት። ከደብተሬ ላይ አንስታ ስታሳየኝ ደነገጥኩኝ። የጋሼ ነዋ አልኳት። ጋሼው ይውለቅና ይሄ አስተምር ሲሉት አድምቶ የላከ በንዴት እንደተሞላች ጠየቀች። አዎ ያለ መነጽር ደግሞ አያይም ስላት ሳቀችና አንተም እኔም ሌባ የተባልንበት ስለሆነ የማደርገውን እኔ ያውቃለሁ። የልጄ ደም ፈሶማ ዝም አልልም። መቀነቷን ከወገቧ ፈታችና ጫፉን ለብ ያለ ውሃ ውስጥ እየነከረች በኩርኩም ገረጋንቲ የሆነ ጭንቅላቴን ትደባብሰኛለች፣ ታሻሸኛለች። ጫን ጫን ስታደርገኝ ህመም ቢሰማኝም ሐሳቤ ጋሼ መነጽር ላይ ነበር። ጋሼ ባፋማ ከእንግዲህ እኔን አያገኘኝም። መነጽሩን ማን ይወስድለታል? መነጽር ካላደረገ ደግሞ አንዲት እርምጃ አይራመድም። ክረምቱን በሙሉ እንዴት ይሆናል? እናቴ ደግሞ ተናዳለች። በንዴት ብትሰባብረው ወይም ሰገራ ቤት ብትጨምረው ጋሼ ምን ይሻለዋል? ከውጭ አገር ሌላ ማን ያመጣለታል? ሳስብ በድንገት አንተ ብላ አናጠበች። በማቃሰት እመት አባትህ አለመኖሩ በእጁ አስተማሪ ቆርቁሯታል። ባላጠፋው መቀጥቀጤና ስሟ ያላግባብ በመነሳቱ ምኑ ጠየቅኳት። ልጁን አንድ ልጁን ዛሬ እንዲህ ደምህን እየዘራ ስትመጣ ቢያይህ ኖሮ ሄዶ ጋሼህን ጥይት አቅሞት ነበር የሚመጣው ስትለኝ ክው አልኩ። በልጅነት ልቤ ለጋሼ አዘንኩለትና አባቴ ለምን እንደሌለ ባይገባኝም እፎይታ ተሰማኝ። ጥላ በረድ ሲል እናቴ ሻሸመኔ ይዛኝ ሄደች። በየዓመቱ ፈተና ስጨርስ ወደ አባቴ ዘመዶች ሀገር እንደምትወስደኝ መስከረም ካልጠባ አልመለስም። ልቤ ግን ጋሼ ባፋማ ጋር እዛው ቀርቷል። ዲላ ጋሼ ባፋማ አንድ ቀን የቀጣኝ ትዝ አለኝና ለእናቴ ልነግራት እማ ብዬ ጠራኋት። ወይ አለች። አንድ ቀንም እኮ ጋሼ ቀጥቶኛል አልኳት ፈገግ እያልኩ። እንዲህ እስክትደማ? አይ አይደለም፣ ዝናብ እየዘነበ ነበር። የእጅ ሥራ መስመር መለኪያ ማስመሪያ ተሰበረብኝ። አውቄ የሰበርኩት መሰለውና በዝናብ ውስጥ ሄደ በአፌ የዝናብ ውሃ ሞልታ አምጣ አለኝ። እኔ እስኪሞላ ወደ ላይ አንጋጥጬ አፌን ከፍቼ ስጠብቅ ዝናቡ ልብሴን ብስብስ አረገኝ እና ሞልታ አሳየኸው? አዎ፣ ትን ሲለኝ ስተፋ ትንፋሽ ሲያጥረኝ ስውጥ ብዙ ቆይቼ ሞላልኝ። እንደዛ ቀን በርዶኝ አያውቅም። ስትንገላቱ ነው የምትሉት። እማዬ ግን መነጽሩን ትሰጪዋለሽ አይደል? ለአንድ ሰው ትንፍሽ በልና ሞክረኝ፣ እኔም አደርገውን አውቃለሁ። ለአንድ ሰው ብያለሁ፣ አትፍረድ ይፈረድብሃል ነው ቃሉ። ለቀጪም ቀጪ አይጠፋም።